አሜን። ክቡር መላከ ፀሐይ ተስፋ ማርያም ነጋሽ የዚህ ታላቅ ደብር ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? እንደምን ቆያችሁ? ቸርነቱና ምሕረቱ የበዛ ቸሩ አምላካችን ቅዳሴውን አስጀምሮ ያስፈጸመን ክብርና ምስጋና ለስሙ ይሁን። ሁላችንም አሁን በያለንበት ቆም ቆም እንበልና የእመቤታችን ታምር እንሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጸርዑ ሰሚዖቶ እድ ወአንስት ከመ ይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሄድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ፣ ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳንን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከማናም ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ድረስ ስሙ የተመሰገነ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላው እንዲወጣ ከአንቺ ወጣ፣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የውሃን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽን እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል ወላዲተ በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ አርእስተ ሊቀ ጳጳስ አባ ማትያስ ወብፁዕ ሊቀ ጳጳስ አባ መልከ ጼዴቅ ወምስለ መምህርነ ተስፋ ማርያም ወምስለ ኩልነ ሕዝበ ክርስቲያን ወምስለ መካንነ ደብረ ይባቤ ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። ስሙ እንድርያስ የሚባል አንድ ካህን እንደነበረ ተነገረ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም የተሰራች ቤተ ክርስቲያን ከዛ ነበረች። ዲያቆናትና ካህናት ብዙ ሰዎችም በውስጧ ተሰብስበው ብዙ የምታደርገውን የክብሯንና የገናንነቷን ነገር ይናገሩ ነበር። ያም እንድርያስ የሚባል ቄስ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቅዳሴ በቀር ሌላ ቅዳሴ አያውቅም ነበርና በዕለታት ሁሉ እሷን ብቻ ይቀድስ ነበር። ከዚህ ቅዳሴ በቀር ሌላ ቅዳሴ አያውቅም ነበረ። ሰውየው ደግ ስራውን በጎ ነውና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ እጅግ ይወዳት ነበረ። የሚያውቀውም ሌላ ቅዳሴ የለም። የሐዋርያትና የሊቃውንትንም የሊቃነ ጳጳሳትንም ቢሆን የጎርጎርዮስና የባስልዮስንም ቅዳሴ ቢሆን አያውቅም ነበረ። ነገር ግን በትሕትናም በደግነትም ሰውነትን በማንቃትና ልቦናን ደስ በማሰኘትም የቤታችን ቅዳሴ ይቀድስ ነበር። ከዕለታትም በአንድ ቀን ኤጲስቆጶስ እንድርያስ የሚባለውን ቄስ ጠርቶ ወደ እሱ በደረሰ ጊዜ ዕለት ዕለት ከእመቤታችን ቅዳሴ በቀር ሌላ ቅዳሴ ትቀድስ ዘንድ አይቻልህምን ብሎ ብዙ ቁጣ ተቆጣው። እንድርያስ የሚባል ቄስም አባቴ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቅዳሴ በቀር እኔስ ሌላ አላውቅም አለው። ከተቆጣውም በኋላ ሌላውን ቅዳሴ ካልጠበቀ የእመቤታችንን ቅዳሴ እንዳይቀድስ ስርዓት ሰራበት። እንድርያስ የሚባል ቄስም የእመቤታችንን ቅዳሴ እንዳይቀድስ ስለከለከለው ስላስተወውም እያዘነ ወጣ። ያን ጊዜ ክብርት ድንግል እመቤታችን ኤጲስቆጶሱን ተገልጻ እንድርያስ የሚባለውን ቄስ ቅዳሴን እንዳይቀድስ እኔን ከማገልገል ለእግዚአብሔር ከመገዛት የከለከልከው ለምንድን ነው አለችው። ከግዘት ካልፈታኸው ወደ ቀደመ ሹመትም ካልመለስከው ከዛሬ ጀምሮ እስከ 30 ቀን ድረስ ጽኑ ሞት ሞተህ በቁርጥ ፍርድ ቀን እንዲፈረድብህ እወቅ፣ በእውነት እነግርሃለሁ አለችው። ኤጲስቆጶስም አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቃል በሰማ ጊዜ ፍርሃት አደረበትና ያን ጊዜ ይጠሩት ዘንድ እንድርያስ ወደሚባለው ቄስ መልእክተኞችን ፈጥኖ ላከ። እንድርያስ የሚባል ቄስም ወደ ኤጲስቆጶሱ በደረሰ ጊዜ ኤጲስቆጶሱ ተነስቶ ከእግሩ በታች ወድቆ ሰገደለት። ቀሲስ እንድርያስ ሆይ፣ የእመቤታችንን ቅዳሴ ስለከለከልኩ በአንተ ላይ የሰራሁትን ኃጢአቴን ይቅር እንድትለይ ዘንድ በልቦና ፍርሃት ማልድሃለሁ፣ እለምንሃለሁ ብሎ ማለደው። አሁንም ትጸልይበት ወደ ነበረው ወደ ቀድሞ ቅዳሴ ተመለስ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ፊትና በአንተ ፊት እነሆ በድያለሁና ቀሲስ እንድርያስ ይቅር አለው። ከዚህ በኋላ ኤጲስቆጶሱና ቀሲስ እንድርያስ የእመቤታችንን ገናንነትና ክብር እያደነቁ በፍጹም ፍቅር ኖሩ። ኤጲስቆጶሱም ቀሲስ እንድርያስ ልብሱን ምግቡን በመስጠት በሚያሻው ሁሉ ሲረዳው ኖረ። በፍቅር እስከሚያርፍበት ቀን ድረስም ባለ ዘመኑ ሁሉ ፈጽሞ ያከብረው ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ነፍሱን በክብር ተቀብላ ለዘላለም ፍጻሜ የሌለው ሰማያዊ ገነትን ለመውረስ አበቃችው። የእመቤታችን ጣዕሟ፣ ፍቅሯ፣ ልመኗ፣ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን።
ከት ያሳትፈን። ሀገራችን ኢትዮጵያን ሰላም ያድርግልን። ተዋህዶ ሃይማኖታችን ያጽናልን። ከሰንበት ረድኤት ከቅዱሳን ጸሎት ያሳትፈን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሁላችንም አረፍ እንበል። በተቻለ መልኩ ወደ ታች ወደ መጠለያ ወንበሩን ይዛችሁ ወዳችሁ ወገኖች ወደ ላይ ለመምጣት ሞክሩ። አሁን ቀጥታ የምንሄደው የዕለቱን ፕሮግራም ይመሩልን ወደ መምህር ፍቅረ ማርያም እወስዳቸዋለሁ።
በ38 ቤት ተደውሎልኝ ስለነበረ። አዎ። 38 ቤት 29 መጨረሻው ተደውሎልኝ ነበር። በዚህ ስልክ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሐወጽከኒ ሌሊተ ወፈተንኮ ለልብየ ወኢተረክበ ዐመፃ በላዕሌየ። በሌሊቱ ጎበኘኸኝ፣ ልቡናዬንም ሁሉ መረመርከው፣ በእኔም አንዳችም ዓመፃ አላገኘህምና አምላኬ እግዚአብሔር ሆይ አመሰግንሃለሁ። ክቡር አባታችን መላከ ፀሐይ መምህር ተስፋ ማርያም ነጋሽ የዚህ ታላቅና ጥንታዊ እንዲሁም ብቸኛ ካቴድራል ዋና አስተዳዳሪና የሁላችን የመንጋው ጠባቂ፣ ክቡራን የአስተዳደር ሰራተኞች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰበካ ጉባኤ አባላትም፣ በዚህች ቅድስት ዕለት በዚህ ቅዱስ ስፍራ በቸርነቱና በይቅርታው ብዛት የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች በአምላካችን በእግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን አንደበታችንን ከፍተን አንገታችንን ቀና አድርገን እንዲሁም ልቡናችንን ሞልተን ርሱን እንድናመሰግን በእድሜያችን ላይ ይችን ሰዓት ተጨማሪ አድርጎ ሰጥቶ በዚህ ቅዱስ ስፍራ እንድንሰበሰብ የረዳንና የፈቀደልን አምላካችን እግዚአብሔር ስሙ ለዘላለም እየተመሰገነ ይሁንልን። የአምላካችን እናት በሥጋ የሁላችንም የክርስቲያኖች እናት በጸጋ እመቤታችን መድኃኔዓለም ክርስቶስን በድንግልና ጸንሳ በድንግልና ወልዳ ስለሰጠችን የድህነታችን ምክንያት የባህርያችንን መመኪያ ስለሆነችን ለርሷም ስሟ የተመሰገነ ይሁንልን። የእግዚአብሔር ቤተሰቦች አብዛኞቻችን እየወጣን ይመስላል። ወዴት እንደምንሄድ እናንተና እግዚአብሔር ታውቁታላችሁ። ሆኖም ግን ከዚህ የተሻለና የበለጠ ጉዳይ ስለሌለ ቤተ ክርስቲያኗ ጊዜውንም ስለማትፈጅብን እዚሁ ቆይተን ቃሉን ሰምተን ተባርከን በሰላም ግቡ። የቤተ ክርስቲያኗ አዋጅ ሲታወጅ መንገዳችን፣ ጉዞአችን፣ ኑሯችን ሁሉ ሰላም እንዲሆንልን በያለንበት አረፍ ብለን ቃሉን እንስማ። አንቸኩል። እኛ ስንቸኩል ዘመኑም እየቸኮለብን ነው። በያለንበት አረፍ አረፍ ብለን አጠር ያሉ ፕሮግራሞች ነው የሚኖሩን። የዛሬውን ወንጌል ሰምተን በክቡር አባታችን ቃለ ምዕዳንና መልእክት ተባርከን በሰላም ግቡ ሲባል አዎ በሰላም አውለን ሰላማዊ አምላካችን ብለን እንድንሄድ እግዚአብሔር አምላክ ሁላችንን በቸርነቱ ይርዳን። የቆማችሁ አረፍ አረፍ በሉ። ወንበሮቹ ሁሉም አገልግሎት ላይ ናቸው። እዚያ ጋ ወንበር አይታየኝም። ስለዚህ በያለንበት አረፍ ብለን ቃሉን እንሰማለን፣ እንባረካለን፣ እንቀደሳለን። አንቸኩል። አሁንም የቤተ ክርስቲያኗ መልእክት ነው። በሩ አካባቢ ያለን አረፍ ብለን ቃሉን ሰምተን ተባርከን እንሄዳለን። አሁን ጊዜውን በአግባቡ ለመጠቀም ቀጥታ ወደ ትምህርተ ወንጌሉ ነው የሚወስዳችሁ። በዛሬው ዕለት በደብራችን ስብከተ ወንጌል ኃላፊ አማካኝነት ተጋብዘው የሚያስተምሩን መጋቤ ሐዲስ መምህር ቀለመወርቅ ሲሳይ በዚህ በቅዱስ ጳውሎስ ሰዋስወ ብርሃን መንፈሳዊ ኮሌጅ ተማሪና የሐዲስ ኪዳን መምህር ናቸው። ከእሳቸው ጋራ የእግዚአብሔርን ቃል እንማራለን። አሁን ወደ ክቡር መምህራችን።
መላ ሰውነታችን በትምህርተ መስቀል ለማማተብ እጃችን በትምህርተ መስቀል እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ ዘላለም ሥላሴ። ክቡር አባታችን መላከ ፀሐይ መምህር ተስፋ ማርያም የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ መምህራን፣ አይንተ እግዚአብሔር፣ ካህናት፣ አባቶች እንዲሁም ላይካነ ምስጢር ዲያቆናት ወንድሞች፣ እንዲሁም እግዚአብሔር አምላካችን መንግሥተ ሰማያት ርስታችን፣ ድንግል ማርያም እናታችን፣ ጻድቃን ሰማዕታት አማላጆቻችን፣ ቅዱሳን መላእክት ጠባቂዎቻችን ናቸው ብላችሁ አምናችሁ በዚህ በቅዱሱ ስፍራ የተሰበሰባችሁ ምዕመናንና ምዕመናት ሕፃናትም ጭምር ሁላችሁም በየማዕረጋችሁ በኃያሉ በገናናው በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ስለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር የማይቆሽሽ የጥምቀታችን ልብስ የማይበላሽ የክርስትናችን ዘይት፣ የማይጠፋ የሃይማኖታችን ፋና ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነን ካህኑ በቅዳሴው ያነበቡትን የዕለቱን ወንጌል መነሻ በማድረግ በዮሐንስ ወንጌል ምዕራፍ 3 ቁጥር 7 ላይ ያለውን ኃይለ ቃል መነሻ እናደርጋለን። ኃይለ ቃሉ እንዲህ ይላል፣ ሀለወክሙ ትትወለዱ ዳግመ። ሀለወክሙ በሉ እስኪ፣ ትትወለዱ ዳግመ፣ ዳግመኛ ትወለዱ ዘንድ በሉ አላችሁ ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው አሁን ያለንበት ወራት ታላቁ አብይ ጾም አምላካችን ኢየሱስ ክርስቶስ ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ የሰውን ልጅ ለማዳን ጥምቀትን ታላቁን የጥምቀት ስርዓት ከመሰረተ በኋላ ጾም ነው የጾመው። ምንድን ነው ያደረገው? ወደ ጾም ነው የሄደው። ሃይማኖት ያለው ሰው ነው ሊጾም የሚገባው። ሃይማኖት የሌለው ሰው ሊጾም አይገባም። ሃይማኖት በጥምቀት እንደሚሰጥ በዮርዳኖስ ካሳየን በኋላ 40 ቀን 40 መዓልት 40 ሌሊት ጾሟል፣ ጸልየዋል። የሀገራችን ሊቅ ቅዱስ ያሬድ በድጓው ሳምንታቱን በሙሉ እግዚአብሔር የሚመሰግንባቸውን ቃለ እግዚአብሔር ከፋፍሎ አስቀምጧል። ቅዱስ ያሬድ ድጓ ማለት ደግደገ፣ ከሳ፣ ረቀቀ፣ ቀጠነ ይልና ረቂቅ ምስጢር ያለው ማለት ነው። ድጓ ብሎ ደግሞ ሲላላ ትጥቅ ማለት ነው። ድግ ትጥቅ ነው። የቤተ ክርስቲያን ትጥቅ ጌጥ የሆነ ማለት ነው። እናም ይህ ሳምንት ኒቆዲሞስ በመባል ይታወቃል። ማን በመባል? ኒቆዲሞስ። ኒቆዲሞስ ማለት ኃያል፣ አሸናፊ፣ የአሸናፊነት ኃይል ያለው ማለት ነው። ምን ማለት ነው? እንግዲህ በግሪክ ቋንቋ አሸናፊነት ማለት ነው ኒቆዲሞስ ማለት። ሁላችንም እግዚአብሔር ሰይጣንን የምናሸንፍበትን ኃይል ይስጠን። እናም ይህ ኒቆዲሞስ የአይሁድ አለቃ ነበር። ከፈሪሳውያን ወገን ያለ የአይሁድ አለቃ ነበር። ምን ነበር? የአይሁድ አለቃ። ምዕራፍ 3 ዮሐንስ ወንጌል ቁጥር 1 ጀምረን ስንመለከት እንዲህ ይላል፣ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ እምፈሪሳውያን ይላል። ከፈሪሳውያን ወገን የሆነ ኒቆዲሞስ የሚባል አንድ ሰው ነበር ይላል። ማን? ኒቆዲሞስ የሚባል ከፈሪሳውያን ወገን የሆነ መልአኮሙ ለአይሁድ፣ የአይሁድ አለቃቸው የሚሆን፣ ምናቸው የሚሆን? የአይሁድ አለቃቸው የሚሆን፣ አስቸጋሪ ጸባይ ካላቸው፣ ኦሪትን እናምናለን እያሉ ግን በትክክል ከማይጠብቁ ከፈሪሳውያን ወገን የሆነ ኒቆዲሞስ የሚባል የፈሪሳውያን መምህራቸው፣ መሪያቸው፣ አለቃቸው የሆነ ሰው ነበር ይላል ኒቆዲሞስ የሚባል። እንግዲህ ይህም ኒቆዲሞስ ሌሊት ሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ ይሄድ ነበር ይላል። ወደ ማን? ወደ ፈጣሪያችን ወደ ጌታችን ወደ ኢየሱስ ክርስቶስ። በዚያን ወራት አምላካችን ኢየሱስ ክርስቶስ ሰው ሆኖ በሚያስተምርበት ጊዜ እንደሚታወቀው ጸሐፍት ፈሪሳውያን እልመተ ዘይላን ይላቸው ስምንት ቤተ አይሁድ ከስምንት group ተነስተው አምላክን ይቃወሙ ነበር። ትክክለኛ ትምህርት እንዳይሰጥ ይቃወሙ ነበር። ለምን ሲባል እሱ ሙታንን ካስነሳ፣ ለምጻምን ካነጻ፣ ዕውራንን ካበራ ሁሉ ዓለም በሙሉ እሱን ተከትሎታል። እኛ ራቁታችን ልንቀር ነው። እኛን የበዓል ዶሮ የጾም ቆሎ የሚለን የለም አሉ። ምን የሚለን? የጾም ቆሎ የሚለን የለም፣ የሚጠይቀን ሰው የለም። ስለዚህ ምን እናድርግ እያሉ አስቸጋሪ አስቸጋሪ የሆኑ ነገሮችን ይፈልጉለት ነበር። ጥያቄዎችን እየፈለጉ በእነሱ አስቸጋሪ ናቸው የሚሉ ከፖለቲካ ጋር በዘመኑ ካለው የሮም የበላይ ግዛት ፖለቲካ ጋር እያገናኙ ለመወንጀል ጥያቄዎችን ይፈልጉ ነበር። እነማን? ጸሐፍት ፈሪሳውያን አስቸጋሪዎች ነበሩ። አዎ፣ በዘመናችን አስቸጋሪ የሆኑ ሰዎች አሉ። በእውነት ከአስቸጋሪ ሰዎች እግዚአብሔር ይጠብቀን። እናም ይህ ኒቆዲሞስ ከነሱ ወገን ነበር። የእነሱ ደግሞ መምህራቸው ነበር። በዚያን ዘመን አምላካችን ኢየሱስ ክርስቶስ ትክክለኛ ወንጌልን በሚያስተምርበት ጊዜ ሕዝብ በሙሉ በሚከተለው ሰዓት አምላክ ኢየሱስ ክርስቶስን የተከተለ በሙሉ ቤቱ ንብረቱ ይወረሳል፣ ይገደላል የሚል አዋጅ አውጀው ነበር ፈሪሳውያን። ምን አዋጅ አውጀው? ከአምላክ ጋር የሚሆን ከእውነት ቃል ጋር የሚሆን ቤቱ ይቃጠላል፣ ገንዘቡም ይወረሳል፣ እሱ ከኛ ጋር አይደለም፣ እናም ከምኩራብ ይሳደዳል የሚል ሕግ አውጥተው ነበር። ይህ ኒቆዲሞስ አንደኛ ሕጋቸውን ይፈራል። ምን ይላል? ሕጋቸውን ይፈራል። ለምን? ቀን ሂዶ ከተማረ አንተ ከኛ ወገን አይደለህም ብለው ያባርሩታል። ሁለተኛ ደግሞ ፈሪሳዊ የአይሁድ የፈሪሳውያን መምህር ተብሎ እሱ ከኢየሱስ ክርስቶስ ሂዶ ሲማር እንዴ መምህር እየተባልኩኝ እኔ ሄጄ ቁጭ ብዬ ስማር ሰው ሲያየኝ ለካ መምህር ነኝ የሚለው ፈጽሞ ትምህርት ሳይማር ነው እንዴ ብለው ይነቅፉኛል አለና ውዳሴ ከንቱ ሽቶ ሌሊት ሌሊት ተደብቆ ሰው እንዳያየው ወደ ጌታችን ወደ ኢየሱስ ክርስቶስ ይሄድ ነበር። ለነገሩ የወጣኒነት ሕይወት ነው። በዚህ በኒቆዲሞስ ሕይወት የምናየው እንደሚታወቀው የሰው ልጆች ሶስት የእድገት ምዕራፎች አሉ። ስንት አልኳችሁ? ሶስት። በመንፈሳዊ ሕይወት ስናድግ ሶስት የእድገት ምዕራፎች ናቸው ያሉ። እነሱም የመጀመሪያው ወጣኒነት ይባላል። ምን ይባላል? ወጣኒነት። ወጣኒነት ማለት የሕፃንነት መንፈስ ወይም ጀማሪ ማለት ነው። ጀማሪ ክርስቲያን፣ ጀማሪ ኦርቶዶክስ ማለት ነው። ጀማሪነት ማለት ነው። ሌላው ማዕከላዊነት አለ። ማዕከላዊነት ማለት ሁሉንም እያገናዘበ ወደ ኋላም ወደፊትም እያየ ያለ ዝም ብሎ ያለ ማለት ነው። የመጨረሻው ግን እድገታችን ፍጹምነት ነው። ምንድን ነው? ፍጹምነት ነው። ከዚህ ደረጃ እግዚአብሔር እንዲያደርሰን ቅዱስ ፈቃዱ ይሁንልን። እናም ይህ ኒቆዲሞስ የመጀመሪያው ደረጃ ወጣኒነት ነበር። ምን ነበር? ወጣኒነት፣ ጀማሪ የሆነ ጀማሪ ኦርቶዶክስ ለመሆን ጀማሪ ተማሪ ለመሆን ሌሊት ሌሊት ወደ ኢየሱስ ክርስቶስ ይሄድ ነበር። ቀን አስቸጋሪ ነገሮች አሉበት። አንደኛ ለክብሩ፣ ሁለተኛ ደግሞ ለስጋው ሕይወቱ ለምድራዊ ሕይወቱ ፈርቶ ማለት ነው። ቢሆንም ግን ሌሊት ሌሊት እየሄደ ሲማር እግዚአብሔር የሚሹትን ሰዎች መሳብ በፍቅር መሳብ ልማዱ ነው። የፍቅር አምላክ ነው እግዚአብሔር። ትንሽ መልካም ስራ ካለችን እሱ እያጠነከረን የበለጠ መልካም እንድንሰራ ያደርገናል እግዚአብሔር። የኛ አምላክ ቸር ነው፣ ስሙ ለዘላለም የተመሰገነ ይሁን። እና ይህ ኒቆዲሞስ ሲመላለስ ሳለ ጌታችን ኢየሱስ ክርስቶስ ታላቅ የሆነውን ምስጢረ ጥምቀትን ያስተምረው ዘንድ ወደደ ይላል። ምንም ምስጢረ ጥምቀትን እንዲህ አለው፣ ኒቆዲሞስ አለው የሰው ልጅ ሁለተኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለው። ወደ የት? ስንተኛ ካልተወለደ? ሁለተኛ ካልተወለደ። ይህን የጠየቀበት ምክንያት ኒቆዲሞስ እኔ መምህር ነኝ ብሎ ስለሚያስብ የአይሁድ መምህር ስለሆነ ምሁረ ኦሪት ስለነበር ቀረብ አለና ኢየሱስ ክርስቶስን እንዲህ ብሎት ነበር። መጀመሪያ አንተ እውነት ከእግዚአብሔር ተልከህ የመጣህ እውነተኛ መምህር እንደሆንክ እናውቃለን አለ። ምን እንደሆንክ? እውነተኛ መምህር እንደሆንክ ከእግዚአብሔር ተልከህ እንደመጣህ እናውቃለን። ስለዚህ ፊት አይተህ አታደላም፣ እውነት ትናገራለህ። ይህ እውነት ስቦኛል። እናም እስኪ ስለ እውነት ንገረኝ አለ። እውነት ከእግዚአብሔር ተልኮ የመጣ ኒቆዲሞስ እንዳስበው ከእግዚአብሔር ተልኮ የመጣ መምህር ብቻ ነው እንዴ ኢየሱስ ክርስቶስ ነው እንዴ? አይደለም። ዋናው ዓላማው ምን ለማለት ነው? አምላካችን ወደ ምድር የመጣው የሰውን ልጅ ምን ለማለት? ለማዳን ነው አይደል እንዴ? የሰውን ልጅ ለማዳን መድኃኒት ለመሆን ነው እንጂ የመጣው ኒቆዲሞስ እንዳሰበው ስጋዊ መምህር ለመሆን አይደለም። አምላካችን ኢየሱስ ክርስቶስ የመጣው መድኃኒት ሊሆን ነው የመጣው። እና ምን አለ? እውነት እንደምትናገር አውቃለሁ፣ እስኪ ስለ እውነት ንገረኝ አለ። በዚህም ጊዜ ምን አለው ኒቆዲሞስ? የሰው ልጅ ሁለተኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለው። ከባድ ጥያቄ ነበር የጠየቀው። ለጥያቄው ግን ደግሞ የተመለሰለት መልስ እጅግ ከባድ ነው። ምክንያቱም ለጊዜው ከኒቆዲሞስ አእምሮ ጋር ተገናዝቦ የሚሄድ ጥያቄ አይደለም። በነገራችን ላይ ትምህርት ሲሰጥ በቤተ ክርስቲያን አንዳንድ ጊዜ ሕዝቡን የሚመጥን ዝቅ ብሎ በሕዝቡ ልክ ይሰጣል። አንዳንዴ ደግሞ የቤተ ክርስቲያን ምጥቀቷ የምስጢር ማህደር እንደሆነች ለማሳየት ምዕመኑን ወደ ምስጢር ለማሳደግ ከፍ ያለ ትምህርት ይሰጣል። አንዳንዴም ደግሞ ማዕከላዊ ነው እና ለኒቆዲሞስ የተሰጠው ትምህርት ኒቆዲሞስ ወደ ትምህርቱ እንዲያድግ እንጂ በኒቆዲሞስ እውቀት ልክ የተለካ አልነበረም። አምላካችን ያስተምረው የነበር ልክ ያቺ ሳምራዊቷ ሴት ለሳምራዊቷ ሴት የተሰጠው ትምህርት ይህ ነው።
የዮሐንስ ወንጌል ምዕራፍ 4 ስንመለከት አምላካችን ሄድና ምንድን ነው ያለው? ውሃ ጠጪኝ ነው አይደል እንዴ ያላት። ውሃ ጠጪኝ ሲል እንዴ አንደኛ ሳምራውያን በአይሁዳውያን ዘንድ የተናቁ ናቸው፣ በእጅግ የወረዱ። ስለዚህ እኛ የተናቅነን እንዴት ከኔ ውሃ ትለምናለህ አለችና ተገረመ። ሁለተኛ ተራ ሴት ነበረች። አንተ የተከበርክ ስትሆን እንዴት እኔን ተራዋን ሴት አለች። ነገር ግን የሚለምንሽ ማን ቢሆን መሆኑን ብታውቂ ኑሮ አንቺም የሕይወት ውሃን በጠየቅሽው ነበር አለ። የሕይወት ውሃ ከየት ትሰጠኛለህ? ማኅየብኒ አልብከ መቅጃ የለህም፣ ወአዘቅቱኒ ዕሙቅ ውእቱ ጉድጓዱም ሩቅ ነው ስትለው ምንድን ነው ያላት? እንደውም እኔ ከምሰጠው የሕይወት ውሃ የሚጠጣ፣ እኔ ከምሰጠው ውሃ የሚጠጣ ለዘላለም ምን አይልም አይጠማም ነበር የለት። አሁን ይህ ትምህርት ለዛች ለሳምራዊት ሴት የሚገባ አልነበረም። ለጊዜው ከባድ ነው። ሳምራዊቷ ሴት ወደ ትምህርቱ እንድታድግ የሚያደርግ ነበር። ልክ ለኒቆዲሞስም የተሰጠው ትምህርት ኒቆዲሞስ ወደ ትምህርቱ እንዲያድግ ነው። እናም ለእኛም የሚሰጠን ትምህርት አንዳንዴ እኛ ወደ መንፈሳዊ ሕይወት የሚያሳድግ ነውና የሚያሳድግ ትምህርት ይሰጠን ዘንድ የወደደ አምላካችን ስሙ የተመሰገነ ይሁን። እናም ለኒቆዲሞስ ምንድን ነው ያለው? ሁለተኛ ካልተወለድክ ወደ እግዚአብሔር መንግሥት አትገባም አለ። ኒቆዲሞስ ገረመው። እኔ ከዓለም ከተፈጠረ ጊዜ ጀምሮ ሳይ እስካሁን ድረስ ሁለተኛ የተወለደ ሰው አላየሁም አለ። ምን አላልኩም? አላየሁም። እናም እንዴት የሰው ልጅ ሁለተኛ ይወለድ ዘንድ ይችላል? ይክልኑሰ እምድኅረ ልህቀ በዊአ ውስተ ከርሠ እሙ። እንዴት ሰው ካደገ በኋላ ሁለተኛ ወደ እናቱ ማኅፀን ይገባ ዘንድ ይችላልና እንዴት ሊሆን ይችላል አለና ረቀቀበት። እውነት ነው። ረቂቅ አይደለም እንዴ ምዕመን? ረቂቅ ነው። አይቶ አያውቅም። ከባድ ነበር። የ night ተማሪ ኒቆዲሞስ፣ የማታው ተማሪ ኒቆዲሞስ በማታ ሄዶ ግን ያገኘው ትምህርት የብርሃን ትምህርት ነበር። አያችሁት? ጥምቀት ምንድን ነው? ብርሃን ነው አይደል እንዴ? የጨለመ ማንነትን ያስለቅቃል። ነገር እኮ ቀንም ቢሄድ እኮ ኒቆዲሞስ ያለበት ሕይወት እኮ የኦሪት ሕይወት የጨለማ ሕይወት ነበር። የስጋ ብርሃን እንጂ የነፍስ ብርሃን አልነበረበትም። በያኔ ለነፍስ ብርሃን ሊሆን የመጣ ማን ነው? ኢየሱስ ክርስቶስ ነው አይደል እንዴ? ስሙ ለዘላለም የተመሰገነ ይሁን። ወደ ብርሃን ወደ ኢየሱስ ክርስቶስ ስለሚሄድ ሌሊቱ አላስፈራውም ኒቆዲሞስ። ሌሊት አያስደነግጠውም ኒቆዲሞስ። ለአገልግሎት የሚሄድ ሰው ሌሊት ጨለማ ሊጋርደው አይችልም። አያችሁ፣ የእግዚአብሔር ብርሃን በፊቱ ይበራላ። የእግዚአብሔር ብርሃን በእኛ የሚበራ ከሆነ የትኛውም የመከራ ጨለማ እኛን ሊያስፈራን አይችልም። ማን በእኛ ላይ ስላለ? እግዚአብሔር ስላለ፣ ብርሃኑን በአእምሯችን ስላበራ። እናም እግዚአብሔር ብርሃኑን በአእምሯችን ያብራልን። የፍቅር ብርሃኑን በእኛ ውስጥ ያብራልን። እናም ኒቆዲሞስ በአምላክ ብርሃን ይመላለስ ነበር በጨለማ ምንም ሳያስፈራ። ይህ መታደል ኒቆዲሞሳዊ ልቡና የታደለ ልብ ነው። እናም እኮ የሌሊት ልብ እኮ ዓይን እኮ ቀን ያለ የሌለውን ስናይ ያባክናል። የቀን ልብ በካና ነው ይላል። ለምን? ጥጫውን ግጫውን ስናይ በዛ ልንሳብ እንችላለን። ሌሊት ግን የሚያየው ነገር ስለሌለ በቃ አይምሮው ከትምህርቱ ጋር ይሆናል ማለት ነው። ለዚያስ አይደል እንዴ ጀግና ተማሪ ሌሊት አዳሩን ሲያጠና የሚያድር? አባቶቻችንም እኮ እንደ ኒቆዲሞስ ሌሊት ጀምረው ነው ቀኑን በሙሉ ሲያመሰግኑ የሚያድሩት። እንደው በእውነት ለአባቶቻችንም ክብር ምስጋና ይግባቸው። እናም ይህ ኒቆዲሞስ ሌሊት ሲመላለስ በጨለማ ሲሄድ ለጨለማው ብርሃን የሆነው ዘንድ ጥምቀት ብርሃን ተሰጠው። ምን ተሰጠው? ጥምቀት። የጥምቀት ትምህርት ሳያችሁ፣ ሚስጥረ ጥምቀት። ሁለተኛ ትወለድ ዘንድ አለ ሲለው እንዴት እኔ እኮ ትልቅ ነኝ እንዴት ሊሆን ይችላል ብሎ ጠየቀ። አዎ፣ የታደለ ሰው መልካም ሰው መልካም ጥያቄ ጠይቆ መልካም ምስጢር እንዲገለጽ ያደርጋል። የኒቆዲሞስ ጥያቄና የጸሐፍት ፈሪሳውያን ጥያቄ ይለያያል። አይታችሁ ከሆነ የማቴዎስ ወንጌል ምዕራፍ 22 ቁጥር 18 ላይ ስንመለከት ጸሐፍት ፈሪሳውያን አምላክን ለመፈተን ምንድን ነው በአንዲት ሳንቲም ላይ ሁለት መልክ ያላት ሳንቲም አቀረቡ። በአንድ ጎን የእግዚአብሔር ስዕል ያለባት፣ በአንድ ጎን ደግሞ የቄሳር ምስል ያለባት አንዷን ሳንቲም አቅርበው ምንድን ነው ያሉት? ይፈትኑት ዘንድ ይቺ ሳንቲም ለማን ትገባለች ነበር ያሉት። ለማን? ኢየሱስ ክርስቶስን። ተመልከቱ። ያኔ ቄሳር የሮም ገዥ ነውና ኢየሩሳሌምን በበላይ አድርጎ ኢየሩሳሌማውያን ደግሞ ራሳችን እንችላለን እያሉ እየታገሉ ያሉበት ሰዓት ነበር። ምንድን ነው ያደረጉት? ያኔ የቄሳርን ምስል በአንድ ጎን፣ በአንድ ጎን የእግዚአብሔርን ምስል አድርገው ይቺ ሳንቲም ለማን ትገባለች ብለው አምላክን በአደባባይ ጠየቁት። ሀሳባቸው ለእግዚአብሔር ይገባል ካለ እኛ ምን አገባን? ሄደን ለቄሳር እንነግራለን። ያንተ ምስል ያለበትን ሁሉ ወደ እግዚአብሔር ሰበሰበልህ፣ ለቄሳር ግብር አትገብሩ አለ ብለን ከንጉሱ ጋር እናጣላለን፣ እኛ እናርፋለን፣ እሱ ይገልልናል ነው። በሌላም በኩል ደግሞ ለቄሳር ስጡ ካለ ይኸው የእግዚአብሔር ሰው ነኝ ይላል፣ ከእግዚአብሔር ተልኬ መጣሁ ይላል፣ የእግዚአብሔር ልጅ ነኝ ይላል። ነገር ግን የእግዚአብሔርን ንዋያተ ቅድሳት የሆነው የእግዚአብሔር ስዕል ያለበትን ለቄሳር ሰጠ ብለን ከሕዝቡ ጋር እናጣለዋለን፣ ሕዝቡ ጥሎት ይበተናል ነበር እቅዳቸው።
ይሄ የጠመመ የተንኮል ጥያቄ ነበር። ምን ያለ ጥያቄ ነው ምዕመናን? ተንኮል ያለበት ጥያቄ። ኒቆዲሞስ ግን ያቀረበው ተንኮል የሌለበት እውነታ የሆነ ጥያቄ ነው። እኛ ትክክል የሆነ እውነት የሆነ ጥያቄ መምህራኖቻችንን ስንጠይቅ ምስጢር ይገልጹልናል። መምህራኖቻችንን በር ናቸው አንቀጽ ይላል። ምን ይላቸዋል? የምስጢር በር ይላል። በር ሲከፈት ውስጥ ያለው ዕቃ እንዲታይ ሁሉ መምህራንም ደግሞ ሲገለጡ ውስጣቸው ምስጢር እያመሰጠሩ ይገልጹልናል። እናም የተሻለ መልካም የሆነ ጥያቄ ልንጠይቃቸው ይገባል። ምዕመናን እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እናም ኒቆዲሞስ ምንድን ነው ያለው? የሰው ልጅ እንዴት ሁለተኛ ሊወለድ ይችላል ብሎ ጠየቀ። ጸሐፍት ፈሪሳውያን ይቺ ሳንቲም ለማን ትገባለች የሚል የተንኮል ጥያቄ ጠየቁ። የተንኮል ጥያቄ ለጠየቁት ለጸሐፍት ፈሪሳውያን አምላክ የመለሰላቸው ምንድን ነው? መልኩን አሳዩኝ አላቸው። ምኑን አሳዩኝ? መልኩን፣ የሳንቲሙን መልክ አሳዩኝ አለና ሲያሳዩት በአንድ ጎን የእግዚአብሔር አለው፣ በአንድ ጎን ደግሞ የማን አለ? የቄሳር አለ። ባመጡበት ይጨነቁበታልና የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ደግሞ ለማን ስጡ አለ? ለቄሳር ስጡ የሚል መልስ ሰጣቸው። ከዚያ በኋላ ነው ለጥያቄ እንኳን የደፈረው የለም። በክደት ጥያቄ ፊቱ የቀረበ የለም። ሁሉም ነው የሸሹት። አዎ ምስጢሩ ግን ከባድ ነው። በዚህም የተላለፈ ምስጢር የእግዚአብሔር ምስል ያለው በእግዚአብሔር አርአያ የተፈጠረ የሰው ልጅ የእግዚአብሔር ነው፣ ወደ እግዚአብሔር ቤት ይምጣ። እንደገናም ደግሞ ቄሳር የተባለ ሰይጣን ነው። ለሰይጣን ማህደር የሆነ የሰይጣን ማደሪያ የሆነ ደግሞ ያ የሰይጣን ነው ነው ዋናው መልእክቱ። እኛ ግን የማን ልጆች ነን? የእግዚአብሔር ስለሆን በቤቱ ተሰብስበናል። እንዲሁ ልጆቹ ያደረገን ስሙ ይመስገን። እናም ኒቆዲሞስ ምን አለ? የሰው ልጅ እንዴት ሊወለድ ይችላል ሲል ኒቆዲሞስ አንተ እንደምታስበው አይደለም አለው። ምን እንደምትለው አይደለም፣ እንደምታስበው አይደለም። የሰው ልጅ ሁለት ልደት አለ። ስንት ልደት አለ? ሁለት ልደት። የመጀመሪያው ከስጋና ከደም ከእናትና ከአባት ነው። ልክ አሁን እንደምትለው ግን ከእናትና ከአባት እንደምትወለደው አይደለም። ዘይተወልደ እማይ ወእመንፈስ ቅዱስ ኢይሬኢ ያለ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ካልተወለድክ በቀር የእግዚአብሔር መንግሥት አታይም። ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት አያይም አለ። ከምን? ከውሃና ከመንፈስ። ተመልከት። ከማር አላለም፣ ከእንጀራ አላለም፣ ወይንም ከሌላ ነገር አላለም፣ ከደም አላለም። ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት አያይም። ይህ ረቂቅ ልደት ነው አለው። ምን ልደት ነው? ረቂቅ ልደት ነው። ልክ ከእናትና ከአባት ግዙፍ የሆነ ልደት እንደምትወለድ ሁሉ ረቂቅ ነፍስ አለች። ለረቂቅ ነፍስ ልደትህም ደግሞ ረቂቅ የሆነ ልደት ያስፈልግሃል አለው። ስለዚህም ይህን ከውሃና ከመንፈስ ነው። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ነው ልደት አለው። ከማን? ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ነው። ለዚህም ምሳሌ መሰለለት። እስመ ነፋስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ። ነፋስ ወደ ፈለገው ይነፍሳል። ወደ የት ይነፍሳል? ወደ ፈለገው። ቃሉን ትሰማለህ። ባሕርን ሲገስጽ ዛፍን ሲያናውጽ ትሰማዋለህ ድምፁን፣ መልኩን ግን አታየውም አለ። ምን አትል? መልኩን አታየውም። ከመንፈስ ቅዱስ መወለድም አንተ በአካለ ውሃ በውሃ አካል ካህኑ ሲያጠምቅህ ታያለህ። የእግዚአብሔር መንፈስ በአንተ ላይ ሲያድር ግን አታይም። በአንተ ላይ አድሮ ግን ስራ ሲሰራ ታየዋለህ አለ። ምን ሲል? አዎ የእግዚአብሔር መንፈስ በአባቶቻችን ላይ አድሮ ስራ ሲሰራ ነው የምናየው። በካህናት ላይ አድሮ ኃጢአትን ሲያጥብ እናያለን። የእግዚአብሔር መንፈስ በቅዱሳን ላይ አድሮ ሙት ሲያስነሳ እናያለን። ይህ የወጣኒነት ትምህርት ነበር። የምን ትምህርት ነው? ከዚህ በኋላ ኒቆዲሞስ አመነ። ምን አለ? አመነ። ማዕከላዊ ሆነ። ምን ሆነ? ማዕከላዊ ሆነና ወደ ማዕከላዊ ሲሆን ልክ የዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ስንመለከት አሁንም ጸሐፍት ፈሪሳውያን ኢየሱስ ክርስቶስን ያካስሱት ነበር። እኩሎቹ ግራ ሙት የሚያስነሳ ለምጽ የሚያነጻ እንዲህ አይነት ደግ ሰው አላየን። ስለዚህ ይሄ በእውነት አምላክ ነውና እንመንበት የሚሉ ሰዎችን ሰሙና ጸሐፍት ፈሪሳውያን እንዲህ አሉ። ሕዝቡን ሰብስበው እናንተ ምን አይነት ነገር ነው የምትስቱት? ለምንድን ነው አሏቸው። እውነት በእሱ እኮ ያመኑት ታናናሾች ሕዝቦች ናቸው እንጂ ከፈሪሳውያን ወገን የሚሆኑ ወይንም ሹማምንት አለቆች እኮ በኢየሱስ ክርስቶስ ያመኑ አለቆች እስካሁን የሉም አሉ። ምን አሉ? አለቆች ሆነው በኢየሱስ ክርስቶስ ያመኑ የሉም። ስለዚህ እናንተ ያመናችሁት ተሳስታችሁ ነው፣ በእሱ አትመኑ እያሉ የሐሰት ቃል ሲናገሩ ኒቆዲሞስ አላስቻለው። መቼ ተምሮ ነበር? ሌሊት ሌሊት እየሄደ ምን ብሎ ነበር? ተምሮ ነበር። ኒቆዲሞስ ትዝ አለው። የአይሁድ ምንድን ነው ብያችኋለሁ? አለቃ ነው አይደል እንዴ? አለቃ ነው፣ ንጉሥ ነው።
ኒቆዲሞስ ሄዶ መማሩን ጸሐፍት ፈሪሳውያን አያውቁ። ነገር ግን አለቃ ሆኖ እኮ ታዋቂ ሰው በሱ ያመነበት የለም ሲሉ ያቺ ሌሊት የተማራት ያቺ ትምህርት ሃይማኖት ምስጢረ ጥምቀት ትዝ አለችውና ተናደደ ይላል። ምን አለ? ተናደደ። ምዕመናን፣ እኛ ስንማር ነው ሃይማኖታችን ሲነካ የምንናደደው። እኛ ንዴት፣ በቃ መንፈሳዊ ንዴት አለ። ጻድቃንን አነሳስቶ ወደ ገዳም ይወስዳል የእግዚአብሔር መንፈስ ሲያናድድ። ሰማዕታትን አነሳስቶ ወደ ደም ወደ እውነት ይወስዳቸዋል የእግዚአብሔር መንፈስ። በእውነት የእግዚአብሔር መንፈስ በውስጣችን ሲቀጣጠል ታላቅ ነገር እንሰራለን፣ ታላቅም እንሆናለን። እናም የእግዚአብሔር መንፈስ በውስጣችን ይቀጣጠል። በእውነት እግዚአብሔር በፍቅሩ ያቃጥለን፣ በፍቅሩ ይግረፈን እግዚአብሔር። ያን ጊዜ ኒቆዲሞስን በፍቅሩ አቃጠለው ይላል። አያችሁ፣ ለቤቱ ቀና፣ ለእግዚአብሔር ቃል ቀናና ኒቆዲሞስ እንዲህ አለ። ዞር አለና ጸሐፍት ፈሪሳውያንን ማዕከላዊ ነው ብያቸዋለሁ። ምንድን ነው? ወደ ማዕከላዊ ደረሰ። እናንተ ስለምንድን ነው የምትስቱት አላቸው። ምን አላቸው? እናንተ ስለምን ትስታላችሁ? እንዲሁ ኦሪትክሙኑ ትኰንንዎ ለሰብእ ዘእንበለ ትሕትትዎ፣ ኦሪታችሁ ሰውን ሳትመረምሩ እንድትፈርዱ ታዛለችን አላቸው። ምን አላቸው? ኦሪታችሁ ምናችሁ? ተመልከቱ፣ ምናቸው ነው ብያቸዋለሁ። መምህራቸው ነበር አይደል ኒቆዲሞስ? ከኦሪት ሕግ እንደወጣ ሲያስጠይቅ፣ በወንጌል እንዳመነ ሲያጠይቅ ምን አለ? ኦሪታችሁ አለ ራሱን አውጥቶ፣ ኦሪታችሁ እኮ ሰውን ሳትመረምሩ እንድትቀጡ አታዛችሁም። ዝም ብላችሁ እንዴት የእሱን ቃል ሳትሰሙ ትፈርዳላችሁ አላቸው። ደነገጡ። ከትልቅ ሰው ያመነበት የለም አልነበር ሲሉ የነበረ? ደነገጡ ጸሐፍት ፈሪሳውያን እንዲህ አሉ፣ አንተም ለካስ ከኢየሱስ ነህ እንዴ? አንተም ከእሱ ጋር ነህ አሉት። በዚህን ጊዜ ኒቆዲሞስ ዝም ብሎ መልስም ሳይሰጣቸው ሄደ። አይ ማዕከላዊ ነዋ። አዎ ያኔ ፍጹም በሆነው ቢሆን አዎ ነኝ ይላቸው ነበር። ነገር ግን ሊል አልቻለም። ኦሪታችሁ ብሎ ብቻ ራሱን እንዳገለለ አየና ሚዛናዊ ቃል ተናግሮ ዘወር አለ። ማዕከላዊ ነው ማለት ነው። ምንድን ነው ማዕከላዊ ደረጃ? የሰው ልጅ ስንት የእድገት ደረጃዎች አሉት ብያቸዋለሁ? ሶስት ብያቸዋለሁ። ኒቆዲሞስ አሁን የትኛው ላይ ነው ያለው? ማዕከላዊ። የመጀመሪያው ወጣኒነት ንጽሐ ሥጋ ይባላል። ምን ይባላል? ንጽሐ ሥጋ። የሥጋ ንጹሕነት ማለት ሰምቶ አልሰማውም አይቶ አላየውም ብሎ ለእግዚአብሔር ሕግ መቅናት፣ መጾም፣ መጸለይ፣ መዘከር። ይሄ አያችሁ፣ ይሄ ንጽሐ ሥጋ ነው። አሁን ኒቆዲሞስ ንጽሐ ነፍስ ላይ ደረሰ። ምን ላይ ደረሰ? ንጽሐ ነፍስ ላይ አደገ አላደገም? አድጓል አላደገም? አደገ ማለት ነው። ወደ ፍጻሜም መሄድ ይችላል። በዛው ከቀጠለ ወደ ፍጻሜ ማደግ ይችላል። ካልሆነም ደግሞ መውረድ አለ። እግዚአብሔር አምላክ እንደው ካደግንበት እንዳንወርድ እግዚአብሔር ይጠብቀን። እድገት እንጂ መዋረድን አያድለን እግዚአብሔር። እናም ኒቆዲሞስ ምን አለ? ይህን ተናገረና ምንም መልስ ሳይሰጣቸው ሄደ። ማዕከላዊ ስለሆነ ማለት ነው። አይሁዳውያንም በጊዜው ደንግጠው ሐሳባቸውን ጥለው ተበተኑ ይላል። አዎ የእግዚአብሔር ቃል መንፈስ ያደረበት ሰው ሲናገር አጋንንት ያደረባቸው ሰዎች ይበተናል ሐሳባቸው። መጥፎ ሐሳብ ያላቸው ሰዎች ይበተናል። የእግዚአብሔር ቃል መጥፎን ነገር ያጠፋል። በኋላም የኒቆዲሞስ እድገቱን ወደ ፍጹምነት ሲደርስ ግን የምናየው የት ላይ መሰላችሁ? የዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ እንዲህ አለ። ያኔ እንዲህ ሲከሱት የነበሩት ጸሐፍት ፈሪሳውያን ሐሳባቸውን በምድር ላይ ያለውን ሐሳባቸውን ለማሳካት ምን አድርገው ነበር? በሁለት ወንበዴዎች መካከል አምላክን ሰቅለውት ነበር። ምን ብለውት ነበር? ሰቀሉት። ክሱ ይገርማል እኮ፣ ሙት አስነሳ እኮ ነው። ለምጻምን አነጻ፣ በሽተኞችን ፈወሰ። በሽተኛ ቢድን ምን ችግር አለ? ሙት ቢነሳ ምንድን ነው ችግር? ለምን ረሃብተኞችን አጠገበ እኮ ነው። እንዲህ አይነት ክስ አይገርምም? ግን እንደዚህ ብለው ምንም በደል ሳይኖርበት በቀራንዮ ላይ ሰቀሉት፣ ቸነከሩት። ያኔ አምላክ ሲሰቀል ደሙ እንደ ጅረት ሲፈስ፣ ጎኑን ሐራዊ ሄዶ ሲወጋው ማየገሞ ሲፈስ ሳለ በመስቀል ላይ ከኢየሱስ ክርስቶስ ጋር የተባበረ ወዮለት ተብሎ ጥብቅ አዋጅ ስለተነገረ ሐዋርያትም ሁሉም ተበትነው ሳለ ደቀ መዛሙርቱ፣ ምክንያቱም ገና ጰራቅሊጦስ መንፈስ ቅዱስ አልወረደላቸውም፣ ፍርሃት ነበረ። ሐዘን ሲመጣ ያስፈራ የለ ምዕመናን? ሞት ሲመጣ ያስፈራ የለ? በጊዜ ሐዋርያት ፈርተው ነበር። ለነገሩ የእሱ ሞትማ እኮ የዓለም ድነት ነው። እሱ ሞታችን ባይሞት በየት እንድን ነበር? እሱ ቁስለታችን ባይቆስልልን በምን እንድን ነበር? ሆኖም ሆኖ ግን አይሁድ በክፋት ነበር የሰቀሉት።
ያኔ ተቸንክሮ ሳለ ከእሱ ጋር የተባበረ ወዮለት ሲባል ሳለ የአርማትያሱ ዮሴፍና ወደ ፍጹምነት ደረጃ የደረሰው የመጨረሻው ቀን ግን አብሮ መከራን ለመቀበል እንደውም በእስራኤላውያን ሕግ 100 ወቄት ያህል የሚያወጣ ሽቱን፣ የተከበረ ሽቱን፣ ምንም ሽቱ ይዞ በመከራው ሰዓት የተገኘው ያ የሌሊት ተማሪ ኒቆዲሞስ ነበር። አዎ፣ በጨለማው ጊዜ ብርሃን የተቀበለ ያ ኒቆዲሞስ ሁሉ ጥሎት በተበተነ ሰዓት በመስቀል ላይ እያለ አይደለም እስኪ እነሱ ወንጀለኛ ብለው በግፍ ሰቅለውት ሳለ ከመስቀል ማውረድ ማለት እኮ ከባድ ነገር ነው አይደል እንዴ? ደፍሮ ማውረድ፣ ማንም ከእሱ ጋር እንዳይቀር ከመስቀሉ ማንም እንዳያወርደው የሚል ከባድ ሕግ በታዘዘበት ሰዓት ወደ ፍጹምነት ደረጃ ደረሰ። ኒቆዲሞስ ተናደደ። እንዴት እውነትን ለመግደል ይገዳደራሉ አለ። እንዴት አለና ሄደና ችንካሩን ነቀለ። ምን አደረገ? ችንካሩን ነቀለ። ከመስቀሉ ጋር የታሰረበትንም ያንን ገመድ እየፈታ እያለቀሰ ደሙ በሰውነቱ እየፈሰሰበት አወርዶ በከበረ ነገር ገነዘው። ምን አለ? አምላክን አውርዶ የገነዘ ማን ነው? ኒቆዲሞስ። የዮሐንስ ወንጌል ምዕራፍ 39፣ ማነው? ምዕራፍ 19 ቁጥር 39 ላይ አለ። አውርዶ ሲገንዘው ያኔ ከፍጹምነት ደረጃ ደረሰ። ከምን ደረሰ? ከፍጹምነት አደገ። እግዚአብሔር አምላክ እኛንም ያሳድገ። ቁስሉ አላስፈራው፣ የአይሁድ ድንፋታ አላስደነገጠው። ሄደና አውርዶ ገነዘ በክብር የአምላክን ስጋና ደም፣ ደሙን እየጠረገ ስጋውን ገነዘ። ወደ መቃብር አወረደ፣ አሳረፈ። በዚህን ጊዜ አምላካችን ኢየሱስ ክርስቶስ እንዲህ እያለ ሲገንዘው አየ ኒቆዲሞስ። ሞትከኑ መንሥኤሆሙ ለምውታን፣ ሙታንን ስታስነሳ ያየሁህ አንተ ሞትክን? ደከምከኑ መጽንዒሆሙ ለድኩማን፣ ደካሞችን የምታበረታቸው አንተ ደከምክን? እያለ ሲገስጸው አምላካችን ከምን ደርሷል ኒቆዲሞስ? ትምህርቴን እየጠቀለልኩ ነው። ወደ ፍጹምነት ደረጃ ደርሷል አይደል? ዓይኑን ግልጥ አደረገና ለምን እንዲህ እያላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ንጹሕ ክቡር ምስጉን እግዚአብሔር ኃያል ነው። ክቡር ምስጉን ንጹሕ እግዚአብሔር አይሞትም፣ ይነሳን ዘላለማዊ ነው እያላችሁ ገንዙኛልና የፍጹማንን ትምህርት ኪዳንን አስተማራቸው። ምንን አስተማራቸው? ኪዳንን ገለጸላቸው። እና ምዕመናን እኛም ወደ ፍጹምነት ደረጃ ስንደርስ እግዚአብሔር ልቡናችንን ሲያበራ ምስጢራትን እናያለን። ምን እናያለን? ምስጢራትን። ሁለተኛ ከታሪክ ስንወለድ፣ ሁለተኛ ከጥምቀት ስንወለድ እግዚአብሔር እኛን በቤቱ ምስጢር ይገልጽልናል። የትምህርታችን ርዕስ ምን ነበር? ሀለወክሙ ትትወለዱ ዳግመ። ሁለተኛ ትወለዱ ዘንድ ምን አላችሁ? አላችሁ። ሁለተኛ ትወለዱ ዘንድ አላችሁ። ምዕመናን እኛም ከጽድቅ ሁለተኛ እንወለድ ዘንድ አለ። ሶስተኛውን ደረጃ ነጻ ልቡና ይባላል። ኒቆዲሞስ ከነጻ ልቡና ደረሰ፣ የመንግስቱ ባለቤት ሆነ። ይህ ከኒቆዲሞስ በረከት ይክፈለን። ምዕመናን እኛም ሁለተኛ ከቤተ ክርስቲያን ከታሪክ እንወለድ ዘንድ አለ፣ በንስሐ እንወለድ ዘንድ አለ። እናም ወደ ቤቱ መጥተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ኒቆዲሞስ ያገኘውን ክብር አግኝተን ርስት መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። ሀለወክሙ ትትወለዱ ዳግመ፣ ሁለተኛ ትወለዱ ዘንድ አላችሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እየመከረን እየገሰጸን ያስተማረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን።
አሜን።
መሳሪያ ሁነው በአውደ ምሕረቱ ላይ ቆመው እያገለገሉንን አንድምታውን እየተረጎሙ ምስጢሩን እያስተማሩን መጋቢ ሐዲስ ቀለመወርቅ ሲሳይን ቃለ ሕይወት ያሰማልን በሉልን። ድገሙት። በሥላሴ ስም አሜን። ሁላችንንም ምን ያሰማን? እውነት ነው። የእግዚአብሔር ቤተሰቦች፣ ክርስትና ዳግም መወለድ ነው።
አመ ዳግም ዕለት ትነብሩ ዲበ 12 መናብርት ወትኴንኑ 12 ነገደ እስራኤል። በዳግም ልደት እነሆ እናንተ ተነስታችሁ ትፈርዳላችሁ፣ ትቀመጣላችሁ ወንበር ላይ የተባልነው ለሐዋርያት ብቻ አይደለም። በዚህ አውደ ምሕረት ላይ ለተሰበሰብ ቃሉን የሰማን ጨለማው ሳይከለክለው ኒቆዲሞስ እንደሄደ በሌሊት ገስግሰን እነሆ ሊቁ ወይም ያው የድጓው መምህር መጥተው ሖረ ኀቤሁ ኒቆዲሞስ ዘስሙ፣ ሖረ ኀቤሁ ዘስሙ ኒቆዲሞስ ቀዲሙ ሌሊተ ብለው አዋጅ ሲናገሩ ወደዚህ ቤት ስንመጣ ማን ይባርከናል? እግዚአብሔር ይባርከናልና ቃሉን እየሰማን እየተባረክን እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። አንድ መልእክት ነግራችሁና ወደ ክቡር አባታችን እወስዳችኋለሁ። መልእክቱም ምንድን ነው? የእግዚአብሔር ቤተሰቦች፣ በዚሁ ደብር የውሉደ ያሬድ ሰንበት ትምህርት ቤት ወጣት አባላት ወይም የቤተ ክርስቲያኑ አገልጋዮች በአጠቃላይ ያዘጋጁት ፕሮግራም ነው። ይህም የታላቁ አባታችን የጻድቁ የሊቁ የቅዱስ ያሬድን በዓለ ልደት ምክንያት በማድረግ ከነገ ጀምሮ ለ3 ቀን የሚቆይ ታላቅ ጉባኤ ተዘጋጅቷል። በ3፣ በ4፣ በ5። በዚህ ጉባኤ ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አለኝታ መሪ የሆነው ቅዱስ ያሬድ መታወቅ፣ መዘከር፣ መከበር ስላለበት ታላቅ ለ3 ቀን የሚቆይ ጉባኤ ስለተዘጋጀ የሰማችሁ እንዳትቀሩ፣ ያልሰማችሁ ደግሞ የሰማችሁ ላልሰሙትም እንድታሰሙ ሐዋርያ እንድትሆኑ መጥተን ቃሉን እንድንማር ሲሉ በቤተ ክርስቲያኗ ስም ከሰበካ ጉባኤ፣ ከአስተዳደር ሰራተኞች፣ ከክቡር አባታችን ጀምሮ ከሰበካ ጉባኤ አባላት፣ ከካህናቱ፣ ከሰባክያነ ወንጌሉ ጋር በመተባበር ታላቅ ጉባኤ ተዘጋጅቷልና ሁላችን መጥተን እንድንማር ሲሉ መልእክታቸውን አስተላልፈዋል። እንድንመጣ ማን ይርዳን?
እግዚአብሔር።
መጥተን እንማር፣ አይጎዳንም። የእግዚአብሔር ቤተሰቦች፣ እንኳን በቀን በሌሊት ወደ እግዚአብሔር ቤት ይኬድ የለ? አዎ፣ ማንን ፍለጋ? እግዚአብሔርን ፍለጋ። እንቅፋቱን እያስወገደ የሚጠብቀን እርሱ ስለሆነ እየመጣን እንድንማር የቤተ ክርስቲያኗ መልእክት ነው። አሁን ወደ ክቡር አባታችን።
እሺ፣ እሺ፣ ብድግ እንበል። በር አካባቢ ያላችሁ ሰዎች ለመንቀሳቀስ ትንሽ ለአውደ ምሕረቱ ይረብሻል። እዛ ፊት ለፊት ያላችሁ በሮች ጠጋ እንበል ወደዚህ ወደ አውደ ምሕረቱ። እጃችን ግንባራችን ላይ አድርገን በትእምርተ መስቀል እናማትብ። በስመ አብ። ድምፃችሁ አይሰማም።
በስመ አብ።
እስቲ ድገሙት። በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
አባቶቼ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ክቡር አቶ ዘውዴ አስፋው የደብራችን ምክትል ሊቀመንበር፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ቸሩ አምላካችን በእድሜያችን ላይ ይችን ቀን ጨምሮ በዚህ በቅድስናው ስፍራ ተሰባስበን እግዚአብሔር የፈቀደላቸው የእግዚአብሔርን ሥጋ ወደሙ ተቀብለዋል። እኛ ደግሞ በወንጌል እንድንማር፣ እንድንመከር፣ እንድንገሰጽ የፈቀደልን የአባቶቻችን አምላክ ክብር ምስጋና ለሱ ይሁን። መጀመሪያ አንድ ነገር መናገር እፈልጋለሁ።
ቅዳሴ ሁለት ነገር እዚህ ደብር ላይ የሚያስቸግሩ ነገሮች አሉ። አንደኛው ሰዓት ረፈደ ስለምትሉን ቅዳሴ 11 ሰዓት አደረግን። ጠዋት ሰዓት ረፈደ፣ መድኃኒት የምንወስዳለን፣ ማህበራዊ ጉዳይ አለን አላችሁ። አባቶቻችን ከማታ 4 ሰዓት ጀምሮ ሰዓታቱን ቆመው ስብሐተ ነጉን ቆመው ቅዳሴ ቀድሰው እናንተን ካሰናበቱ በኋላ ነው የሚያርፉት። እኛ ደግሞ የምንመጣው በስንት ሰዓት እንደመጣችሁ እራሳችሁ ታውቁታላችሁ። ከመጣን በኋላ ደግሞ ስጋ ወደሙ ተፈቶ እየታደለ አቋርጠን የምንገባ ሰዎች አለ። መልካም፣ አቋርጠን ከገባን በኋላ ደግሞ አቋርጠን ጠቅጥቀን ወንጌሉን ወደ ቤት እንሄዳለን። እንዴት እንዳኘው እናንተ እንድትወስኑ እናንተ እንድትዳኙ ነው የምፈልገው። የእግዚአብሔር ማዕድ ተዘርግቶ ለእናንተ ነው መምህራን የሚጋበዘው፣ ለካህናቱ ወይ ለእኛ አይደለም። ባሉት መምህራን ሁልጊዜ መማር ይቻላል። እስቲ ለወጥ አድርገን በሌላ ወንጌላውያን ወንድሞቻችንና አባቶቻችን ወንጌሉ ይሰጥ ብሎ ሰበካ ጉባኤው አስተዳደር ጽሕፈት ቤቱ እያመቻቸ ነው ወንጌል የሚጋብዘው። ለምንድን ነው አቋርጠን መሄዱን ተስማሙበታላችሁ? ተስማማላችሁ?
አንስማማ።
ታዲያ ምን እናድርግኛ? ቅዳሴው የሚቀደሰው ለምዕመናን ነው። ወንጌል ተሰብኮ የሚቋጨው በቅዳሴ ነው። ቅዳሴ ከሌለ የእግዚአብሔር ሥጋና ደሙ በምንድን ነው የሚከናወነው? ንገሩኛ። አዎ፣ ትልቁ የአምልኮት አገልግሎታችን ሚስጥረ ሥላሴ የሚፈጸምበት ቅዳሴ ነው። ወንጌል ይሰበካል። ወንጌል የገባው ንስሐ ይገባል። ንስሐ ከገባ በኋላ የእግዚአብሔር ሥጋና ደም ይቀበላል። የመጨረሻው ጎላችን ሥጋ ወደሙ መቀበል ነው። ሥጋ ወደሙ ሳንቀበል የእግዚአብሔርን መንግሥት መውረስ አንችልም። ምንም ሌላ ነገር የለውም መገለጫ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ቃሉ። ይሄ ነው አምላክ ያስተማረ። ዋጋ የተከፈለልንም ይሄን ሥጋና ደም እንድንበላ ነው። ድነትም የተፈጸመው በማኅፀን ቢሆንም ከማኅፀን ጀምሮ የድነት ጉዳዮች ቢኖሩም መጨረሻ ላይ ድነት የተከናወነው ግን ቀራንዮ ላይ ነው። ቀራንዮ ደግሞ ስርዓተ ቅዳሴው የሚከናወነው። ይህንን ማክበር የማይችል ክርስቲያን ክርስቲያን ነው ብሎ ለመግለጽ ይከብደኛል። ሁልጊዜ እንናገራለን፣ ሁልጊዜ እንናገራለን፣ ቃሉን የሚሰማ ግን የለም። ምንድን ነው መደረግ ያለበት እንዴ? እግዚአብሔርም ይናገራል። በሰው ላይ አድሮ ነው እግዚአብሔር የሚናገረው አይደል እንዴ? ነው አይደለም? ይህንን ስንናገር ደግሞ ሰዎች ይከፋቸዋል። ቅድም መምህራችን የኒቆዲሞስ ታሪክ አለ። በጣም የሚደንቅ ነገር ነው። ልንገራችሁ፣ ጊዜም ስላለ መወለድ ሶስት አይነት መወለድ አለ። ኒቆዲሞስማ ታዲያ ምሁር ነው ከሰዓት አንጻር እንጂ ኒቆዲሞስ እኮ ምንድን ነው ከሰባ ሊቃናት የአይሁድን ባህል ስርዓት የሚያስጠብቁ ሰዎች አንዱ ኒቆዲሞስ ነው። ከሰባ ሊቃናት የአይሁድ ምሁሮች፣ የብሉይ ኪዳን ምሁሮች ከነዚያ ውስጥ አንዱ ነው ኒቆዲሞስ። ኒቆዲሞስ የእኛ ሕይወትና የኔና የእናንተ ሕይወት ነው። ኒቆዲሞስ ሶስት አይነት ሰው ነው። አንደኛ ምሁር ነው።
ሁለተኛ ባለሀብት ነው። ሶስተኛ ባለስልጣን ነው። እነዚህን ነገሮች የያዘ ነው ኒቆዲሞስ። እነዚህን የያዘ ክርስቲያን እኛ ውስጥ አሁን አለ አለ ወይ? ባለስልጣን አለ? ባለሀብት አለ? ምሁር አለ? አለ ወይ? ንገሩኛ። ካላችሁ አለን በሉ። እነዚህ ሰዎች እኛ እንደዚህ ተሰባስበን ስናመልክ በእነሱ ideology እና በእነሱ አስተሳሰብ እኛ ኋላ ቀርነን። ምክንያቱም ባለስልጣን ነዋ፣ ባለሀብት ነዋ። ምናልባት ባለሀብት ስለሆነ የሞንተርቦ ስፖንሰር ሲጠየቅ ሊሰጥ ይችላል። ጉዞ ሲሄድ ለሰዎች ውሃ ሊገዛ ይችላል። ለእግዚአብሔር ቃል ግን ጆሮውን መስጠት አይፈልግም። ምክንያቱም ባለሀብት ስለሆነ። አዎ ካህኑን ይጠራና ቤት እንዳያድርግልኝ ይላል። ኒቆዲሞስ የዚህ አይነት ሰው ነው። ነገር ግን እነዚህን ሁሉ አልፎ የእግዚአብሔር ቃል እውር ሲፈውስ፣ ለምጻም ሲያነጻ፣ አንካሶች ሲዘሉ፣ እውራኖች ሲያዩ ልቡ ተነካ። አዎ ልቡ የተነካው ያኔ ነው። እዚህ ሰውዬ ጋር እግዚአብሔር ባይኖር ኑሮ፣ ከእግዚአብሔር ተልኮ ባይመጣ ወይም እግዚአብሔር አብሮት ካልሆነ ይህንን ነገር ሊያደርግ አይችልም ነው ነጥቡ፣ እሱ ነው። ምክንያቱም እግዚአብሔር አብሮት ያልሆነ ሰው ዕውር ይፈውሳል እንዴ? ንገሩኝ እንጂ ይፈውሳል? አንካሳ ይዘላል? ለምጻም ይነጻል? ከእናቱ ማኅፀን ጀምሮ እውር የሆነውን በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያለው ታሪክ ሁሉ ያኔ ነው በጎ ነገር ያለው ኒቆዲሞስ። የሚያስደንቀው ነገርም እነዚህ ሶስቱ ነገሮች እያሉት ወደ እግዚአብሔር መሄዱ ነው። ቀንማ እንዴት ይሄዳል እንዴ? ቀንማ ከባድ እኮ ነው። አንደኛ የአይሁድ ምን ማለት መሰላችሁ? የካቢኔ አባል ነው ባጭሩ። እዚህ ሮብ ዕለት ሊቃውንቱ አሉ ተሰብስበው የፈረዱበት ዓርብ እንዲሰቀል አይደለ? የዚህ አባል እኮ ነው። የሸንጎ አባል ነው። የካቢኔ አባል ነው። እራሱ ቁጭ ብሎ ነው ሕግ የወሰነው። እሱን የሚከተል፣ የእሱን ትምህርት የሚማር፣ እሱን የሚደግፍ ከሆነ ከአይሁድ እንዲሰደድ ወስኗል ቁጭ ብሎ። ስለዚህ ቀን ሂዶ መማር አይችልም ኒቆዲሞስ። እንዴት ሊማር ይችላል? ወይ ቃለ ጉባኤው መቀየር አለበት፣ ወይ ከምኩራብ ለመውጣት መወሰን አለበት። ያለበለዚያ ግን አይችልም። ስለዚህ ሌሊት ነው የሄደው። በብሉይ ኪዳን ደግሞ ጥምቀት የለም፣ ግዝረት ነው አይደለም? የለም፣ የለም። ስለዚህ የከበደው ያ ነው። ሽማግሌ ነኝ፣ ባለሀብት ነኝ፣ ባለጸጋ ነኝ፣ ምን ያደርግልኛል አላለም። የእኛ እኮ ብዙ ባለሀብቶች አሉ፣ ብዙ ባለስልጣናት ልጆቻችን አሉ። መስቀል ይዘን ክፍለ ከተማ ለክፍለ ከተማ የምንንከራተተው የቅዱስ ያሬድን ሐውልት ለማስቀመጥ የተቸገርነው የእኛ ባለስልጣናት ልጆች ድርሻቸውን ስላልተወጡ ነው። ምክንያቱም የዳቦ ፍርፋሪው ይቀርባቸዋላ። የሌሎች ሰዎች ተገዢዎች ናቸው። ሕሊናቸውን ላልሆነ ዓላማ አሳልፈው ሰጥተዋል። ቤተ ክርስቲያኗን አላከበሯትም። ግን አሳድጋቸዋለች። ግን በወንጌል ቀርጻቸዋለች። ግን ሕይወታቸውን እንድትመራ አድርጋለች። ኦርቶዶክሳውያን ባለስልጣናት ሳይኖሩ ቀርተው ነው እንዴ? የኦርቶዶክስ ባለሀብት ሳይኖር ቀርቶ ነው እንዴ? የድሃ ልጅ የሰትራት ሳትራት ሲሆን እኮ ባለሀብቱ ከኋላ ነው። ግብር እየከፈልኩ ነው። ግብር የከፈለበትን ይዞ ነው እንደ ቅዱስ ያሬድ ቀብር የሚያስፈጽመው ወይስ ቅዱስ ሥላሴ ሄዶ የሚቀበረው? እሱ ምክንያት ሊሆን አይችልም። ለዚህ ነው በጨለማ የሚሄዱ። ኒቆዲሞስ በጨለማ ወደ እግዚአብሔር ሄደ፣ ወደ እውነተኛው ብርሃን። እግዚአብሔር ብርሃን ነው። በነገራችን ላይ አዎ ወደ ብርሃን ነው የሄደው ኒቆዲሞስ። የነበረበት ሕይወት ነው ጨለማ። ግን የሚያስደንቀው ይሄ ነው። ባለሀብት ባለስልጣንና ባለጸጋ ሆኖ ወደ እግዚአብሔር መሄድ። እኛ የምንመጣው የኢኮኖሚ ችግራችን ለመቅረፍ የምንመጣ ሰዎች አለን። እረ እግዚአብሔር ሆይ ኑሮዬን አመቻችልኝ የምንለው፣ ስለ ነፍሳችን ግን አንቸገርም። ስለ ነፍሳችን አንጨነቅም። አንድም ባለስልጣን አንድም ባለሀብት በምጽዋት ካልሆነ ወይ ቤተ ክርስቲያን ገንዘቡን ካልሰራበት ወደ እግዚአብሔር መንግሥት የሚሄድ ገንዘብ የለውም። ይሄ መታወቅ አለበት። እኔ አንድ ትልቅ አባት በጣም የማደንቃቸው አሉ። ቅድስት ሥላሴ ሙዚየሙን ታውቁታላችሁ አይደለም? ልጆች ወደ 5 ነው 6 ልጆች አሏቸው። 22 ከጎላጎል ጎን ያለ የእሳቸው ቤት ነው። ልጆቻቸውን አስተምረው ከጨረሱ በኋላ ቤቱን ለቅድስት ሥላሴ ካቴድራል ተናዘው ሄዱ። ለምንድን ነው እንደዚህ ያደረጉት ተብለው ሲጠየቁ በዚች ቦታ ልጆች የነበራቸውን ፍቅር እንዳያጡ። ስንት ሰው ነው በአባቱ ንብረት የሚጋደለው? ስንት ሰው ነው በአባቱ ንብረት ለዘመናት የነበረውን ወንድሙና እህቱን ያጣው? ይህንን ልናስተውል ይገባል። ወንጌልን ገፍተን እውነትን ገፍተን የትም አንደርስም። የትም ክርስትና በ calculation አይወረስም። እውነቱን ልንገራችሁ፣ ክርስትና በብልጠትም የእግዚአብሔር መንግሥት አይገባም። እውነትና እውነትን ብቻ። እውነት እሱ ስለሆነ፣ ሕይወት እሱ ስለሆነ፣ ፈዋሽ እሱ ስለሆነ፣ አዳኝ እሱ ስለሆነ በቤቱ በደቀ መዛሙርት እኮ ነው ዘካርያስ በትንቢቱ ምዕራፍ 13 ላይ የእጅ ቁስል ምንድን ነው ብሎ ትንቢት ሲናገር ወዳጆቼ ያቆሰሉኝ የህሊና ቁስል አብሮት እየበላ አብሮ እየጠጣ አብሮ እየተማረ ስሞ ግን አሳልፎ ሰጠው። ወዳጁ የመረጠው ለዚያውም የከተማው ሰው፣ ይሁዳ የከተማ ሰው ነው። አብዛኛዎቹ ሌሎቹ ግን የገጠር ልጆች ናቸው። በነገራችን ላይ አብዛኛዎቹ ሐዋርያት ለዚያውም ያልተማረ ህብረተሰብ ላይ ነው የመረጠው። የተማሩ ቢሆን ኖሮ የዚህ ወንጌል አገልግሎት ቀጣይ ምን ሊሆን ይችላል እያሉ research እየሰሩ ክርስትና ዛሬ ከኛ ባልደረሰ ነበረ። ክርስትና እኛ ሁሉ ላይደርስ ይችል ነበረ። በመንፈስ ቅዱስ መሪነት ነው። መንፈስ ቅዱስ ነው የገለጸላቸው። እነ ዳዊትን ማን ያስተማራቸው? እነ ሙሴን ማን ያስተማራቸው? ከበግ እረኝነት አስነስቶ እስከ እግዚአብሔር ሰግሃደ መጽዋ አምላክ እያረም እስከ ምጽአት ድረስ ትንቢት የተናገሩት እነማን ናቸው? ስለዚህ ኒቆዲሞስ እነዚህን ሁሉ ወደ ቤተ ክርስቲያን እንዳይመጡ የሚያደርጉ ማነቆችን ጭምር አልፎ መጥቶ ነው ጥምቀትን የተማረው። አዎ ዳግመኛ ካልተወለደ ይሄ እናንተ የምታዩት መወለድ ከስጋ ነው፣ ከሴትና ከወንድ ነው። ይሄ የተፈጥሮ ሕግ ነው። የተፈጥሮ ሕግ አንደኛው መወለድ የተፈጥሮ ሕግ ነው። ኒቆዲሞስ የሚያውቀውም ይህንን ነው። ሌላ መወለድ አያውቅም። ሁለተኛው መወለድ ግን ከውሃና ከመንፈስ ነው። ውሃ በገላችን ላይ ሲፈስ ስለምናየው የማናየው መንፈስ ቅዱስ በእኛ ገላ ላይ ይፈሳል። ልጁ ሲያድግ እስቲ የሚያይ ሰው ይንገረን። ልጆች ወልዳችኋል አይደለም? ምን ነው? እሺ ልጁ ሲያድግ የተመለከተ ሰው ይንገረን። ምዝዝ ብሎ ነው የሚያድገው? ንገሩኛ። ሲያድግ አይታችሁታል? አይታይም። ለምን እንጎሻሻለን? መንፈስ ቅዱስ እንደዚያ ነው የሚያድገው። በላያችን ላይ ሳይሆን በስራ ነው የሚገለጸው መንፈስ ቅዱስ በጎ በማሰብ። አዎ ልጅ ሲያድግ ያየው ሰው የለም። ግን የሆነ ቦታ ደርሰን ስንመጣ እንደ ልጅ አድጓል እንደ ነው የምንለው። ምዝዝ ሲል ብናየውማ እንደነግጥ ነበር እኮ፣ ከተፈጥሮ ውጭ ይሆናል። ሶስተኛው መወለድ በማህበረሰቡም በቤተ ክርስቲያንም ከእግዚአብሔርም መለየት በኃጢአት የቆሸሸ ሕይወት ሲኖረን እሱንም በካህናት አባቶቻችን ንስሐ ገብተን ወደ ቤቱ ስንመለስ መወለድ እኮ ነው፣ ዳግም ልደት ማለት ነው። አዎ። ስለዚህ ሁላችንም ወደ ቤቱ መጥተን የእግዚአብሔር ልጆች እንድንሆን እሱ ይፍቀድልን። ሀገራችን ሰላም ያድርግልን። አዎ እስቲ እናንተም በሌሊት ነው ወደ እውነተኛው ብርሃን ወደ ኢየሱስ ክርስቶስ ሌሊት ነው ኪዳን አድርሱ። እዚህ የሚያድሩ እናቶች አሉ። እኛ ቤተ መቅደሱን በር ሳይደወል ስለማንከፍት እዚህ በረንዳ ላይ ቤተ ክርስቲያኑ አውደ ምሕረት ላይ የሚጠብቁ እናቶችና አባቶች አሉ። ቀድማችሁ ኑና የኪዳኑን መዓዛና ዕጣን አሽቱት። ዓለም ላይ ያለው ምንድን ነው? እስቲ እውነት እንነጋገር። ምንድን ነው ያለው ንገሩ። ጫጫታ አይሰለቸንም እንዴ? የጦርነት ድምፅ አልሰለቸንም እንዴ? መገፋፋት አልሰለቸንም እንዴ? ምንድን ነው ያለው? ኑ ወደ እግዚአብሔር። ብቻችሁን አትምጡ፣ ልባችሁን ይዛችሁት ነው እንዴ። አውደ ምሕረት ላይ ወንጌል ተዘርግቶ እግዚአብሔር እየተናገረ የእግዚአብሔርን ቃል እየረገጡ መውጣት፣ በኋላ የሚፈርደው አሁን የሰማኸው ቃል ነው። ሌላ ፍርድ የለም። እውነታው ይሄ ነው። አሁን የምንሰማው ቃል በኋላ ይፈርዳል። በኋላ ታዲያ ለምን እንቸገራለን? ቁመን መተን ጊዜ ሰጥቶን ጤና ሰጥቶን ሰላም ሰጥቶን በቤቱ መተን ለምንድን ነው ከመጣን የማንጠቀመው? አንድ ነገር ልንገራቸው። እናቴ ተማር ተማር ትለኝ ነበር አለኝ አንድ ልጅ እና ድንጋይ ፈላጭ ሆነ። እናትና አባቴን የሚጎዳ መስሎኝ አላጠናም እያልኩኝ ይኸው ዛሬ የቀን ስራ ድንጋይ እየፈለጥኩ ነው አለ። ሲደርስብን አይደለም መማር ያለብን፣ ቀድመን ነው። ከተያዝንማ ተይዘናል። በቃ እኮ እድሉ የለም። ቀድመን ለምን አንዘጋጅም? መተን የለም ወይ? አሳምራችሁ ቤተ መቅደሱን ሰርታችሁት የለ? መታችሁ ስጋ ወደሙ ተቀበሉበት፣ ጸበሉን ጠጡበት፣ እምነቱን ተቀቡ። ለእናንተ ከማሰብ የተነሳ በሶስቱም በር ካህናት አባቶቻችን ሰባኪያነ ወንጌል ሳይቀሩ እኮ መስቀል እንዲያሳልሙ መድበናል። ሕዝባችን መስቀል ሳይሳለም እየሄደ ነው ብሏል ካህናቱ። እውነት አይደለም? አዎ። ለምን? የመጨረሻውን መስቀል ስለማትጠብቁ እኮ ነው። የዚህን ያህል አባቶቻችሁ ሲያስቡ እንዴ እናንተም ማሰብ ቻሉ። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እምኔሁ እምነ ኩልክሙ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ።
እግዚኦ
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
መዓቱ ይሰውረነ በምሕረቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
መዓቱ ይሰውረነ በምሕረቱ።
ያድኅነነ እመዓቱ ይሰውረነ ስማነ አምላክነ ወመድኃኒነ። ስማነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። ስማነ አምላክነ፣ ስማነ አምላክነ ስንለው ልቡናውን እንዳያጸናብን ምህላችን፣ አገልግሎታችን፣ ቅዳሴያችን፣ መስዋዕታችን፣ ጸሎታችን ተቀብሎ ሀገራችን ኢትዮጵያን ሰላም ያድርግልን። ተዋሕዶ ሃይማኖታችን ያጽናልን። ቅድስት ቤተ ክርስቲያናችን የሚፈታተኗትን ሁሉ ያስታግስልን። አቤቱ ቅዱስ አምላክ ሆይ እኛ የማናውቃቸው አንተ የምታውቃቸው በልዩ ልዩ ደዌና ችግር የተያዙትን በየሆስፒታሉ በጽኑ ሕሙማን ታመው የተኙትን በየእስር ቤቱ በእጃቸው ላይ ሰንሰለት የተደረገባቸውን ከሀገራቸው የተሰደዱትን ሁሉ በጽኑ አገዛዝ የተያዙትን በቸርነትህ በምሕረትህ በይቅርታህ ጎብኝልን። የእናታችን የወላዲተ አምላክ የአቁራሪተ መዓት የልጇ ቸርነት አይለየን። አቤቱ ቅዱስ አምላክ ሆይ የጅማሬም የፍጻሜም ባለቤት አንተ ነህና የእኛንም ፍጻሜያችን እንድታሳምርልን እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ
የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተው ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ። ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕና ቅዱስ ለሆነ ሕዝብ ማደሪያ እንድትሆን የጠራህ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የተማጸናችሁ የጌታችንና የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም፣ ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም እዚህ ቅዱስ ስፍራ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣውም እንዲጠብቀን ስለ እናቱ ስለ ድንግል ማርያም በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት የታላቁ ጻድቅ የቅዱስ ያሬድ ጸጋና በረከት ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አባነ በመንፈስ ንኪድ ኩሉ ኃይሎ ለጸላኢ በረከተ ቅድስት እንተ ምልዕተ ምሕረት ኪያከ እግዚኦ ንሴፎ ኩልነ ኩሉ ምግባረ እኩይ ያገይሰነ ወውስተ ኩሉ ምግባረ ሰናይ ይደምረነ። ቡሩክ ወሀበነ ሥጋከ።
ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናአኩት ነሲሐ መንፈስ ቅዱስ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በመንፈሳዊ በረከት ያክብራችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በመንፈሳዊ በረከት ያክብራችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በመንፈሳዊ በረከት ያክብራችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በሰላም ወደየቤታችሁ ግቡ። በሦስቱም በር የሚያሳልሙ አባቶች አሉ። እየተሳለማችሁ አስራት በኩራታችሁን እየከፈላችሁ በሰላም ወደየቤታችሁ ግቡ።
እሺ፣ የእግዚአብሔር ቤተሰቦች፣ የምንናፍቀው ድምፅ ይሄ ድምፅ ነው። በሰላም ግቡ የሚለው ነውና ሁልጊዜም ይህንን ድምፅ እየሰማን በሰላም እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን። ማታም ጉባኤ አለ። ዘማሪያንም መምህራንም አሉ። ልክ 11 ሰዓት ጀምረን እንደተለመደው ጉባኤውን እናስቀጥላለን። ሁላችንም መጥተን እንደ ኒቆዲሞስ ከእግዚአብሔር እንማር። ወይከውኑ ደቂቅኪ ምሁራነ እምኀበ እግዚአብሔር፣ ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ የተነገረው በብሉይ ኪዳን ለእስራኤል ዘሥጋ ቢሆንም በሐዲስ ኪዳን ለቤተ ክርስቲያኗ ልጆች ለእኛ ነውና እየመጣን እንማር። የነገውንና ለ3 ቀን የሚቆየውን የቅዱስ ያሬድን ዓመታዊ የልደት በዓል ጉባኤውንም እንዳንረሳ፣ ለሌሎቹ ወገኖቻችን በሌላ ቦታ ላሉ በስራ ቦታ ስናገኛቸው ኑ የታላቁን ሊቀ ቅዱስ ያሬድን በዓል አብረን እናክብር፣ በዚያ እኛ እንከበራለንና ኑ እርሱ የተናገረውን ያሬዳዊ ዜማ እንስማ፣ ሰማያዊ ዝማሬን ከመላእክት በሰማይ እንሰማለንና ኑ ንስሐ እንግባ፣ ንስሐ የገባ የእግዚአብሔር መንግሥት ይወርሳልና እያልን ሌሎቹንም እየጠራን እየጋበዝን እንድንማማር እግዚአብሔር ሁላችንንም በቸርነቱ ይርዳን። ይህንን እንደሰማን አምላካችን ሰማያዊውን በረከት፣ ሰማያዊውን ቃል፣ የሕይወትን ቃል በቸርነቱ ያሰማን። ደህና ዋሉ። ሰላም እግዚአብሔር ከሁላችን ጋር ይሁን።